ባለቀይ ኮፍያዋ ትንሿ ልጅ።
በድሮ ጊዜ በአንድ ከተማ የምትኖር አንድ ልጅ ነበረች። እሷም ሁሌ ቀይ ኮፍያ ታደርግ ነበር። በዚህ ምክንያት ሁሉም ሰው ባለቀይ ኮፍያዋ ልጅ እያለ ነበር የሚጠራት። ውዴ! አቤት እማዬ። ታውቂያለሽ አይደልን አያትሽን እንዳመማት? እስኪ የሰራውላትን ኩኪስና መድኃኒት ይዘሽላት ሂጂ። እሺ እናቴ፣ እወስድላታለሁ። ትንሿ ባለቀይ ኮፍያ ልጅ ጉዞ ወደ አያቷ ቤት ጀመረች። መንገድሽን ጥለሽ የጥንቸሉ ጫካ ውስጥ እንዳትገቢ አለቻት እናቷ። ትንሿ ባለቀይ ኮፍያ ልጅ እሺ እማዬ ብላ ጉዞዋን ጀመረች። እየዘፈነችና እየተደሰተች ነበር። ላላላላላ ላላላላላ። ለምን የጥንቸል ጫካ እንደተባለ አልገባኝም። አንድም ጥንቸል እኮ አይታየኝም። ትንሿ ባለቀይ ኮፍያ ልጅ በመንገዷ ላይ ብዙ አበባ አየች። ብዙ አይነት ቀለም ያላቸው አበባዎች ነበሩ። ለአያቴ ትንሽ አበባ ልውሰድላት፣ በጣም ደስተኛ ትሆናለች። ትንሿ ባለቀይ ኮፍያ ልጅ አበባ ለመቅጠፍ ስትል መንገዷን እየሳተች ነበር። በቅጽበት አንድ ድምፅ ሰማች። አንድ አስፈሪ ተኩላ ከፊቷ ቆመ። ትንሿ ባለቀይ ኮፍያ ልጅ በጣም ደነገጠች። ለአያቷ እየወሰደችላቸው የነበረውን ኩኪስ በሙሉ መሬት ላይ በተነችው። ተኩላው ግን የበተነችውን ኩኪስ በሙሉ ለቅሞ ቅርጫት ውስጥ ከተተና ሰጣት። ትንሿ ባለቀይ ኮፍያ ልጅ በጣም ተገረመች። ይህንን ከተኩላው አልጠበቀችም ነበር። አመሰግናለሁ። የት እየሄድሽ ነው ትንሿ? አያቴ ጋር፣ ቢጫው ቤት ልክ ጫካው እንዳለቀ ያለው። ትንሽ አሟታልና ለእሷ ኩኪስና መድኃኒት እየወሰድኩላት ነው። እውነት? በነገራችን ላይ ትንሿ ባለቀይ ኮፍያዋ ልጅ ልትለኝ ትችላለህ። ሁሉም ሰው እንደዛ ነው ብሎ የሚጠራኝ። በቃ እኔ አያትሽ ጋር ሄጄ እየመጣሽ እንደሆነ እነግራታለሁ። አንቺ አበባሽን መቅጠፍ ትችያለሽ። በዛው ሰዓት ተኩላው የአዳኞች ተኩስ ድምፅ ሰማና በፍጥነት ከቦታው አመለጠ። ትንሿ ባለቀይ ኮፍያ ልጅ ትንሽ አካባቢውን አየችና ቁጭ ብላ ማልቀስ ጀመረች። እንደ ጠፋች አወቀች። ስታለቅስ የሰማት አዳኙ ሰው ወደ እርሷ መጣ። ልጄ፣ ብቻሽን ምን እየሰራሽ ነው? ይሄ ቦታ እኮ በጣም አደገኛ ነው። እኔ እዚህ የመጣሁት አንድ መጥፎ ትልቅ ተኩላ ላድን ነው። ትንሿ ባለቀይ ኮፍያ ልጅ እናቷ ያለቻትን ባለመስማቷ እና መንገዷን ስለሳተች በጣም አፈረች። ስለዚህ ለአዳኙ ሰውዬ ተኩላውን እንዳገኘችው አልተናገረችም። እኔ ወደ አያቴ እየሄድኩኝ ነበር፣ አሟታል። ቤቷ ልክ የጫካው መጨረሻ ጋር ነው። ተነሺ በይ፣ አያትሽ ጋር እኔ ወስድሻለሁ አላትና አብረው መጓዝ ጀመሩ። ተኩላው ግን በአቋራጭ አያቷ ቤት ደርሶ በሩን እያንኳኳው ነበር። አያትየው ከውስጥ ሆኖ ማን ነው? ተኩላው ድምፁን ቀየረና እኔ ነኝ አያቴ፣ ትንሿ ባለቀይ ኮፍያ፣ ኩኪስና መድኃኒት አምጥቼልሻለሁ። በሩ ክፍት ነው ውዴ፣ ወደ ውስጥ መግባት ትችያለሽ። ተኩላው በሩን ከፍቶ ገባ። ከትንሽ ደቂቃ በኋላ ትንሿ ባለቀይ ኮፍያ እና አዳኙ አያቷ ቤት ደረሱ። ግቢ ትንሿ ልጅ፣ ወደ አያትሽ ግቢ። እሺ። አዳኙ አድርሷት ተመልሶ መንገዱን ወደ መጣበት ቀጠለ። ትንሿ ባለቀይ ኮፍያ በሩን ማንኳኳት ጀመረች። አያቷ ከውስጥ ሆነው ማን ነው? እኔ ነኝ አያቴ፣ ትንሿ ባለቀይ ኮፍያ። ግቢ ልጄ፣ በሩ ክፍት ነው። ትንሿ ባለቀይ ኮፍያ ግራ ገባት። ምክንያቱም የሰማችው ድምፅ ከአያቷ ድምፅ ለየት ያለ ነበር እና አያቷ ማሟት እንደነበር አስታወሰች። አያቴ ተሽሏታል መሰለኝ፣ ድምጿ ደህና ነው። ትንሿ ባለቀይ ኮፍያ በሩን ከፍታ ወደ ውስጥ ገባች። ተኩላው የአያቷን ልብስ ለብሶ አልጋ ላይ ተኝቶ ነበር። ክፍሉ ጨለም ብሎ ስለነበር ትንሿ ባለቀይ ኮፍያ ተኩላውን አላወቀችውም ነበር። ልጄ፣ ለእኔ ምግብ ለማምጣት ብለሽ ብዙ ተጓዝሽ፣ ደክሞሻል። እስኪ ነይ ወደ እኔ ልቀፍሽ፣ ነይ ወደ እኔ ጠጋ በይ። ትንሿ ባለቀይ ኮፍያ የያዘችውን ቅርጫት አስቀመጠችው።
ግን ወደ አልጋው ብዙ አልተጠጋችም። ምክንያቱም አያቷ ለየት ብላባት ስለነበር። እጅሽ ምን ሆኖ ነው እንደዚህ የረዘመው አያቴ? በደንብ እንዳቅፍሽ ብዬ ነው። ጆሮሽስ ለምን ተለቀ? በደንብ እንድሰማሽ ብዬ ነው። ዓይንሽስ ለምን ተለቀ? በደንብ እንዳይሽ ነዋ። ጥርስሽስ ለምን ሾለ አያቴ? በደንብ እንድበላሽ ነዋ። አሃሃሃ ብሎ ተኩላው ከአልጋ ውስጥ ዘሎ ወጥቶ ወደ ትንሿ ባለቀይ ኮፍያ ልጅ ሄደ። በዚህ ሰዓት ትንሿ ባለቀይ ኮፍያ አያቷ እንዳልሆኑ አወቀች። መንገድ ላይ አግኝተው የነበረው ተኩላ ነው። እርዱኝ! እርዱኝ! አዳኙ ሰውዬ ትንሿ ባለቀይ ኮፍያ ልጅ ስትጮህ ሰማትና ወደ ቤቱ ተመለሰ። በተከፈተው በር አድርጎ ገባና ተኩላውን አንገቱን አለው። ተኩላውን መሬት ላይ ተዘረረ። አግኝቼሃለሁ አንተ ትልቅና መጥፎ ተኩላ፣ አሁን በእጄ ገብተሃል። አዳኙ ሰውዬ አያትየውን አተረፋቸው። ስላዳንከን በጣም እናመሰግናለን አዳኙ። ችግር የለውም ትንሿ ልጅ፣ ግን ከዚህ በኋላ እናትሽ የምትልሽን ብቻ እንደምታደርጊ ቃል ግቢልኝ። እሺ። አያትየውና ትንሿ ባለቀይ ኮፍያ ልጅ ኩኪሳቸውን መብላት ጀመሩ። ሻያቸውንም አፍልተው ጠጡ። ትንሿ ባለቀይ ኮፍያ ልጅ ሁለተኛ በመጥፎ ተኩላ ቃል እንደማትታለል ለአያቷ ቃል ገብታላቸው ተሰናብታቸው በድጋሚ እየዘፈነችና እየደነሰች ጉዞዋን ቀጠለች። በመንገዷ ላይ ተኩላውን በድጋሚ ያገኘችው። ተኩላው በአዳኙ መንገድ እንዲያጸዳ ቅጣት ተሰጥቶት ነበር። ትንሿ ባለቀይ ኮፍያ ልጅንም ሳያት በጣም አፈረ። የጥንቸሎቹ ጫካም ሰላማዊ ሆነ። በሚያማምሩ አበቦችም ተውቧል። ትንሿ ባለቀይ ኮፍያ ልጅም እየዘፈነችና እየደነሰች ጉዞዋን ወደ ቤቷ ቀጠለች። ተረቴን መልሱ፣ አፌን በዳቦ አብሱ።